ሶፍትዌሩን እናውርድ። መጀመሪያ Play Store ላይ እንገባለን። ይህንን የምታዩትን ይመስላል። እንደምታዩት ወደ ታች ስንሄድ ከ1 ቢሊዮን ሰው በላይ ይህንን application አውርዶ ይጠቀመዋል ማለት ነው። So በጣም አሪፍ ነው ማለት ነው። እንወጣለን። Play Store ላይ የማታገኙት ልትኖሩ ትችላላችሁ። ቴሌግራም ላይም አስቀምጥላችኋለሁ። እዚች search bar ላይ ትገቡና ሙሌ 12 ብላችሁ search ስታደርጉ እቺ ቻናል ትመጣላችኋለች። እሺ፣ እንገባለን ቻናል ውስጥ ማለት ነው። እንደምታዩት እዚህ ጋር አስቀምጬላችኋለሁኝ። Download አድርጋችሁ መጠቀም ትችላላችሁ ማለት ነው። Play Store ላይ የማታገኙት ከሆነ ያወረድነውን application እንከፍተዋለን ማለት ነው። ይሄው እንደምታዩት ነው interface ኡ ይህንን ይመስላል ማለት ነው። አቀማመጡን እዚህ ጋር ማስተካከል ከፈለጋችሁ እዚች ላይ view menu የምትለዋን አንዴ click በማድረግ list የነበረውን ወደ grid ቀይራችሁ ከዛ done ትሉታላችሁ እዚች ታች ጋር። ይኸው አቀማመጡን ወደ ጎን ያደርግላችኋል ማለት ነው። ከፈለጋችሁ፣ ካልፈለጋችሁም ወደ ነበረው መመለስ ነው። እሺ፣ እኔ ለእናንተ ለማሳየት የምጠቀመው ቪዲዮ ቴሌግራም የሚለው ውስጥ ያስቀመጥኩት ቪዲዮ አለ። በሱ ነው የማሳያችሁ። ወደ ቪዲዮ እንሂድ። Click አደርጋለሁ፣ እከፍተዋለሁ ቪዲዮ። እሺ፣ እንደምታዩት ይመስላል። እንግዲህ እዚህ ጋር የተደረደሩትን እንደምታያቸው ነው። እቺን ቀስቷን ስንነካ ሙሉ ይመጣልናል። ስለዚህ ቀስቷን መንካት አለብን። እዚህ ጋር ያለችውን ቀስቷን እንነካለን። ከዚህ እንጀምር። ይሄ night mode ይባላል። እሱን አንድ የነካ ነው ማለት ጥቁር አድርገው ማለት ነው። ይሄ ለምን ይጠቅመናል? ማታ ማታ ቪዲዮ ስናይ አይናችን በጣም እንዳይጎዳ ይሄን brightness ኡን ከጨመርነው በኋላ፣ ከቀነስነው በኋላ እንደገና ደግሞ ያ በቂ ካልሆነ ምን እናደርጋለን? እቺን ያሳየኋችሁን መተን እዚች ጋር መጣች። አሁን night mode የምትለዋን እናበራለን ማለት ነው። እዚች ጋር መጣች። እሺ አያት night mode እዚች ጋር ስል ጥቁር ያደርገዋል። ለማታ ለማታ እንጠቀመዋለን ማለት ነው። የመጀመሪያው ይሄ ነው። ሁለተኛ loop የምትባል እዚች ጋር button አለች። Loop እቺን ሁለቴ በምንነካት ጊዜ ምን ይሆናል? ቪዲዮ ሌላ ቪዲዮ ከስሩ ቢኖር ራሱ አያሳልፈውም። ደጋግሞ ደጋግሞ ይህንን ያጫውትልናል ማለት ነው። ለምሳሌ ለልጆች አሁን ስንሰጥ አንድ ቪዲዮ ብቻ እንዲያጫውትላቸው ከፈለግን ቪዲዮን ከፍትና እችን loop ን ሁለቴ በመጠቀም ያን ቪዲዮ ብቻ ደጋግሞ እንዲያጫውትላቸው ማድረግ እንችላለን ማለት ነው። ገብቷችኋል? እሺ፣ እስኪ እንየው፣ check እናድርገው። እቻት አለፍ ላድርገውና እንየው። ሌላ ቪዲዮ አይቀይርም ቢኖርም ከስሩ አያችሁታ፣ ደግሞ ያመጣዋል። ደግሞ ደግሞ ያጫውተዋል ማለት ነው። እሺ፣ ይህንን ተመለከትን። ወደ ቀጣይ እንሂድ። እቺ ላጥፋትና እሺ፣ አሁንም ቀስቱን እንካ እዚች ጋር። ቀጣይ ደግሞ እዚህ ጋር mute የምትላለ እዚህ ጋር ድምፁን ዜሮ ማጥፋት ከፈለግን እዚች ጋር እናደርጋለን። ድምፅ እንዳይኖረው ከፈለግን እዚች ጋር ስነካት ድምፁን እዚህ ጋር የተጨመረ ራሱ ቢሆን እዛ ጋር ይሄ mute ከተባለ በቃ ድምፁ ዜሮ ይሆናል ማለት ነው። ወደ ቀጣይ ደግሞ እንሂድ። እዚች ጋር ደግሞ sleep timer የምትል አለች። እሷን በምንነካትበት ጊዜ timer እዚህ ጋር ያስመርጠናል። ይሄ ጥቅሙ ምንድን ነው? ማታ ማታ ለምሳሌ የ15 ደቂቃ አውዲዮ ወይም ደግሞ ቪዲዮ ከፍተን ሊሆን ይችላል። ከ15 ደቂቃ በኋላ ራስህ ዝጋልኝ፣ ራስህ አጥፋው፣ እኔ እንቅልፍ ሊወስደኝ ይችላል ብለን እዚች ጋር 1 ደቂቃ ላድርገው። እዚች ጋር አንድ ልጨምር። እዚህ ጋር እየጨመርን በመጣን ቁጥር ወደ ሰዓት ይቀየራል። ለምሳሌ እዚህ ጋር 1 ደቂቃ አለ፣ አንድ ብጨምርበት 11 ደቂቃ አለ። አንድ ደግሞ እዚህ ጋር ብጨምርበት ወደ 1 ሰዓት አመጣው ማለት 1 ሰዓት ከ11 ደቂቃ፣ 1 hour ከ11 minute ወይም ደቂቃ ማለት ነው። እንደዚህ ማጥፋት ከፈለግን ደግሞ 0 0 0 እናደርግና እዚች ጋር 1 ደቂቃ የሚለውን ነክተን start እንለዋለን ማለት ነው። እሺ፣ እዚህ ጋር እንደምታዩት አያት እዚች ጋር እየቆጠረ ነው። ቪዲዮ ቢጫወትም ባይጫወትም እየቆጠረ ነው። ትንሽ እንጠብቀው። ይሄ ቪዲዮ 15 ሰከንድ ስለሆነ ይህ 10 ሰከንድ እስኪሆን ልጠብቅና እናየዋለን ማለት ነው። ራሱ ይዘጋል አይዘጋም የሚለውን። እሺ፣ እንደምታዩት 5 ሰከንድ እያለ ነው። አያችሁት? ራሱ ጸጥ አደረገው ማለት ነው። አቆመው። ከፍተነውን ብንተኛ እንደዚህ በቃ አቆሞ ይጠብቀናል ማለት ነው። ልክ set ያደረግንለት time ደቂቃ ሊሆን ይችላል፣ ሰዓት ሊሆን ይችላል። ያ ሲያልቅ ራሱ በራሱ ያጠፋልናል ማለት ነው። ይታለች እዚች ጋር መታለች። አሁን sleep timer እቺ ናት ማለት ነው። እሺ፣ ወደ ቀጣይ ደግሞ እንሂድ። እዚህ ጋር equalizer የሚል አለ አይደል? እዚህ ጋር ይሄ ደግሞ ምንድን ነው ጥቅሙ መሰላችሁ? Sound ኦችን ለመቀያየር ለምሳሌ እቺን እናብራታለን። ቪዲዮም ሊሆን ይችላል አውዲዮ። እዚህ ጋር custom ይላል። Custom ካደረግነው ይሄን እንደፈለግን መጨመር መቀነስ እንችላለን። እዚህ ጋር ያሉትን system ኦች ማለት ነው። እዚህ ጋር ያሉትን መጨመር መቀነስ እንደፈለግን እንችላለን። እዚህ ጋር boost ማድረግ እንችላለን ምናምን የመሳሰሉትን። Normal ከሆነ እዚህ ጋር normal፣ እዚህ ጋር ደግሞ sound genre ያስመርጠናል። Classical ከሆነ classical፣ dance ከሆነ dance። እንደገና ወደዚህ ወደ ጎን ስታደርገው ብዙ አለው፣ flat አለው፣ hip hop አለው የመሳሰሉትን። ምንድን ነው ይሄ? ለድምፅ ነው። ጃዝ አለው፣ ድምፁን ይቀያይርልናል ማለት ነው። እንደዚህ አድርገን መጠቀም እንችላለን። ማጥፋት ስንፈልግ ደግሞ on የነበረውን እችን እዚች ጋር አንዴ በመንካት off ያደርገዋል። ከዛ እዚህ ባዶ ቦታ ላይ አንዴ እንጫናለን፣ ይጠፋልናል ማለት ነው። ይህን ለዚህ እንጠቀማለን። እሺ፣ ቀጣይ ደግሞ ቤተሰብ speed፣ እዚህ ጋር speed አለ እንደምታዩት እዚህ speed የሚል አለ። Speed ኡን አንዴ በምንነካበት ጊዜ የቪዲዮ speed አሁን ለምሳሌ በጣም በ slow motion አንዳንድ ቪዲዮዎችን ማየት ከፈለግን ምን እናደርጋለን? ይሄ speed ኡን normal ኡ 1 ነው፣ ወደ 0 ነጥብ በቃ ወደ 49 ምናምን እስኪ እንቀንሰው ወጣና 36 አደረግ ነው። ይህን ቪዲዮ አሁን ብንከፍተው ያያችሁት ነው። ያያችሁት ነው አይደለ? በጣም slow motion ነው በጣም። እሺ፣ ለማጥፋት ከፈለግን off እናደርገውና ቪዲዮን ማለት pause እናደርገውና እዚሽ ጋር አያት 0.36 ነው እየሮጠ ያለው። እንጫንና አሁን ደግሞ እናፍጥነው እስኪ፣ በጣም የመጨረሻ ላይ እናደርገው እስኪ ቪዲዮን 3.83 ላይ ያደረኩት ፍጥነቱን በጣም እንዲፈጥን ማለት ነው። ያያችሁት ነው አይደል? በጣም ይፈጥናል ማለት ነው። ስለዚህ ለማጥፋት ስንፈልግ እችን አንዴ ጫንልንና እዚሽ ጋር ቀስት ኑሯት የ X ምልክት አለች። እሷን አንዴ click በምናደርግበት ጊዜ እንደነበረ ይመለሳል። እንደ በፊቱ እንደ normal ኡ ይሆናል ማለት ነው። እሺ፣ ሌላ ደግሞ እዚህ ጋር የምናየው background የሚል አለ። እዚህ ጋር background play የምትላለች አይደለም? አያት እዚህ ጋር የ earphone ምልክት። ይህን ቪዲዮ ከፍተን background play፣ አሁን ለምሳሌ ይህን background play አልኩት ማለት ይህን ቪዲዮ ከፍቼ መውጣት እችላለሁ ማለት ነው። ቪዲዮን ወደ አውዲዮ እያጫወተልኝ መውጣት እችላለሁ ማለት ነው። ለምሳሌ እንዲህ እዚህ ጋር አሁን ቤተሰብ ድምፁ እየሰማሁት ነው። ድምፁ አለ፣ ቪዲዮ ብቻ ምስሉ ብቻ ጠፍቷል። ይሄ ለምን ይጠቅማል ካላችሁ ሌላ ስራ ለመስራት ቪዲዮ የነበረው ወደ አውዲዮ እያዳመጡ ዘፈን ሊሆን ይችላል፣ ባትሪ እንዳይጨርስብን background play የምትለዋን ነክተን መውጣት እንችላለን። ሳያጠፋብን መጠቀም እንችላለን ማለት ነው። ለመመለስ እችን እንነካለን። እሺ፣ ቪዲዮን አሳልፎብኛል ማለት ነው አልቆ። እሺ፣ ይህን ይመስላል ማለት ነው ቤተሰብ። እችን አብርተን መውጣት እንችላለን። ቪዲዮ ሳይጠፋ ወደ አውዲዮ ቀይሮ ማጫወት እንችላለን ማለት ነው። እዚህ ጋር ያሉት እንግዲህ እነዚህ ናቸው። ይሄ እዚህ ጋር rotation ይገለብጠዋል screen ኑን ወደ ጎንም ፊት ለፊት፣ horizontal and vertical ለማድረግ ነው። ይሄ ወደ ጎንና ፊት ለፊት ለመጠቀም ነው የምንጠቀመው ማለት ነው። ይቱን ይሄ screen rotation የሚለው ነው ማለት ነው። እዚህ ጋር ሌላ አንድ የማሳያችሁ ነገር ምንድን ነው? እዚሽ ጋር ትታያችኋለች። እዚሽ ጋር እችን ብነካት አሁን ቪዲዮውን ምን ያደርግልኛል?
ቆርጦ ያሳየኛል ማለት ከዚህ ወጥቼ ለምሳሌ ላሳያችሁ። Play ልበለውና እችን ልንካት። እያያችሁት ነው አይደል ቤተሰብ? እዚህ ጋር አሁን እዚህ ጋር የፈለግኩትን መጠቀም ብፈልግ፣ ለምሳሌ message ገብቼ message ውስጥ መጻፍ ብፈልግ፣ የተለያዩ application ኖችን መጠቀም ብፈልግ ምንድነው ይሄ እየተጫወተልኝ በጎን እኔ የራሴን ስራ መስራት እችላለሁ ማለት ነው። ለመመለስ ደግሞ እቺ pause ላድርገውና ለመመለስ ደግሞ አያት እዚች ጋር ያለችውን አራት ማዕዘን ምልክት አንዴ እነካለሁኝ፣ ወደ ሙሉ screen ይመልሰኛል ማለት ነው። እቺ ለዚህ ትጠቅማለች። ሌላ ደግሞ እዚህ ጋር እንመልሰውና ቪዲዮን አሁን ለምሳሌ ለልጅ ሰጥተነው ነክቶ እንዳያጠፋብን እንዳይዘጋብን ምን እናደርጋለን? እዚች ጋር play እናደርግና እዚች ጋር lock የምትል ምልክት አለች አይደል? እሷን ስንነካት በቃ የፈለገ ብንነካ ብንጫነው ምንም ብለው ቪዲዮን ከቪዲዮ መውጣት አንችልም፣ መዝጋት አንችልም ማለት ነው። እችን unlock ማድረግ አለብን። እዚች ጋር የቁልፍ ምልክቷን unlock አንዴ ጠቅ ስናደርጋት ይከፈታል። አያችሁት? ከዛ እንደፈለግን ማቆም፣ መዝጋት፣ ድምፅ መጨመር፣ መቀነስ እንችላለን ማለት ነው። ሌላው እዚህ ጋር ከዚሁ ሳንወጣ ቪዲዮ ማሳለፍ ከፈለግን አያት እቺ ምልክት አለች፣ ስንነካት ያልፋል። እዚህ ጋር ደግሞ በዚህ በኩል ያለችውን እቺን ስነካት ደግሞ ወደኋላ ቪዲዮ ካለ ወደኋላ ቪዲዮ ወደ ሌላ ቪዲዮ ወደኋላ ያለው ቪዲዮ ግን ወደኋላ ይመለሳል ማለት ነው። ለምሳሌ እዚህ ጋር እንዲህ ላሳለፈው ቪዲዮ እንደምታዩት ሌላ ቪዲዮ ገባ። ለመመለስ ደግሞ እቺን እነካለሁ ሁለት ጊዜ። አያችሁት? አያችሁት? መለሰልኝ ቪዲዮ ማለት ነው። ይሄ ደግሞ ከደበረን ምን እናደርጋለን? እዚች ጋር ትታያቸዋለች ላይ እቺ playlist የምትላለች እቺን አንዴ ንክት እናደርግና እዚህ ጋር ያለውን ቪዲዮ ያመጣልን በዚህ folder ስር እቺን ንክት ስናደርጋት እዚህኛው ቪዲዮ ላይ ያደርግልናል። አያችሁት? ከዛ ደግሞ ለመመለስ እቺኛው ቪዲዮ ላይ መምረጥ እንችላለን ማለት ነው። እንደምታዩት ነው። እሺ አንዳንድ ደግሞ display ያሉ ነገሮችን እናስተካክል። እዚህ ሶስት ነጠብጣብ ላይ እንግባው። እዚህ ጋር ምን ላይ እንገባለን? ከዛ display setting የሚል አለ። እዚህ ላይ እንግባ። እሺ እዚች ጋር screen የምትላለች። Screen የምትለዋ ላይ እዚህ ጋር elapsed time የምትላለች እሷን እናብራ። እዚህ ጋር ደግሞ ባትሪ እና clock የምትላለች እችን እናብራ። ይሄ ባትሪና clock የምትለው ላይ ጫፍ ላይ እዚች ጋር እንደምታዩት መታለች። ባትሪውንና ሰዓቱን ያሳየናል። እዚህ ጋር ደግሞ ስንት ደቂቃ እንደቀረውና ስንት ደቂቃ እንዳየን ያሳየናል ማለት ነው። እቺ ግን ተደብቃለች አይደል? ዳርና ዳር ላይ። ስለዚህ እችን የተደበቀችው ወደ መሀል ለማምጣት እችን ይዘን ያያችሁትን ወደ መሀል እየመጣ እየገባ መጣ። ጉትት ስናደርጋት በጣም ይጠጋጋል ማለት ነው። እዚህ ጋር የቪዲዮአችን ደቂቃ ነው። እቺ 0015 የምትለው የቪዲዮ ደቂቃ ነው። ይሄ ደግሞ ያየነው ደቂቃ ነው። በዚህ በኩል ያለው እዚህ ጋር ያለው 88% የባትሪያችን percent ነው አሁን ያለው። እዚህ 8 ከ50 የሚለው ደግሞ ሰዓታችን ነው ማለት ነው። ከቪዲዮ ሳንወጣ እዚሁ ላይ ማየት መጠቀም እንችላለን። እዚህ ጋር color ይህን background የሚለውን አጠፋና color ኡን መቀየር ይችላሉ። ለምሳሌ በቀይ እናንተ ደስ ባላችሁት color እዚህ ጋር እያሽከረከራችሁ violet ማድረግ ትችላላችሁ። ደስ ባላችሁ ለምሳሌ በዚህ መረጥኩኝ። ይሄን አድርጋችሁ እያያችሁት ነው። እዚህ ላይ color ኡን መቀየር ትችላላችሁ። እናንተ በምትወዱት color ከዛ በምትወዱት color እቺ የቀስት ምልክት አንዴ ስትነኩ ይወጣላችኋል ማለት ነው። እሺ እዚህ ጋር ደግሞ navigation የምትላለች ወደ ጎን፣ እችን ደግሞ አንዴ እናበራለን። አንዴ ስናበራ እዛ ጋር ቆይ ያሳያችኋለሁ። እዚህ ጋር ባዶ ቦታ ነክተን እንመለስ። እች አያችኋት? እቺና እቺ አሁን ቅድም የለው ነበር። ይሄ ምንድነው? ቪዲዮ ፍጥነቱን አለፍ ለማድረግ ራሱ ቪዲዮን ፈጠን እንዲል ለማድረግ ያለፈ ምናምን ካለ ለምሳሌ መለስ አድርጌ ለማየት ራሱ ቪዲዮን ወደፊት ማየት ስኬድ ከፈለኩ ደግሞ ቪዲዮን አያት ነካ አያችሁት ያስኬደዋል ማለት ነው። ወይ ደግሞ እቺኛውን እንደ አማራጭ መጠቀም ወይ ደግሞ ይሄኛውን መጠቀም እንችላለን ማለት ነው። ይህን ያህል ቀላል ነው። ቅድም ያሳያችኋትን ላሳያችሁ። እችን እዚህ ጋር ቪዲዮን እንካ እያያችሁት ነው። እዚህ ጋር ከቪዲዮ መውጣት ሳይጠበቅብን እዚህ ጋር ባትሪያችንን፣ እዚህ ጋር ሰዓቱ ስንት ሰዓት እንደሆነ፣ እዚህ ጋር ስንት ደቂቃ እንዳያየን፣ እዚህ ጋር ስንት ደቂቃ እንደሆነ ቪዲዮ እዚህ ጋር ደግሞ ስንት ደቂቃ እንዳየን ይነግረናል ማለት ነው። ለምሳሌ ከፍቼ ላሳያችሁ። ያያችሁት ነው። እዚህ ጋር 3፣ 4፣ 5 ይሄ የማየው ቪዲዮ የማየው ነው። የቪዲዮ ሰከንድ እየቆጠረ ያለው። ይሄ ደግሞ የቪዲዮ ደቂቃ ነው። 15 ሰከንድ ሲደርስ ይቀይራል፣ ወደ ሌላ ቪዲዮ ይሄዳል። አያችሁት ቤተሰብ፣ ወደ ሌላ ቪዲዮ ይሄዳል። ይሄ ደግሞ 21 ደቂቃ ነው ቪዲዮ። እዚህ ጋር 4፣ 5 እያለ 21 ደቂቃ ሲቀር ሲደርስ ይሄንንም ወይ ይዘጋዋል ወይ ይቀይረዋል፣ ሌላ ቪዲዮ ካለ ማለት ነው። እዚህ ጋር ባትሪ ነው፣ እዚህ ጋር ሰዓት ነው። ከቪዲዮ ሳንወጣ እዚሁ ማየት መጠቀም እንችላለን ማለት ነው። እሺ pause ልበለው እና ወደ ቅድሙ ቪዲዮ ልመለስ። መልካም፣ እንግዲህ ቪዲዮውን በዚህ መንገድ መጠቀም እንችላለን። በቁመቱ ያሳያችሁ ለእኔ እንዲመቸኝ ነው። እሺ ከቪዲዮ እንውጣ። ከቪዲዮ እንውጣና ሌላ ሌላ ደግሞ feature ኦችን ላሳያችሁ። አሁንም ቀስታ ነክቼ ልውጣ። እሺ interface ላይ ተመልሻለሁ። እዚህ ጋር አሁን የማሳያችሁ አውዲዮ ደግሞ መጠቀም እንደምንችል ነው። ይሄ ቪዲዮ ብቻ ነው። አውዲዮ ለመጠቀም setting ማስተካከል አለብን። እሺ me የምትል እዚህ ጋር አለች። እሷን አንዴ click እናድርግ። ከዛ እዚህ ጋር setting የሚል አለ። Setting የሚለውን አንዴ click እናድርግ። እዚህ ጋር አውዲዮ የሚል አለ አይደል? እሱ ላይ እንገባና audio player የሚለው ላይ እዚህ ጋር የ right ምልክት እንነካ። አንዴ ስንነካው ያመጣናል። Okay ይሄው መጣ ማለት ነው። በራለን፣ እንመለሳለን። አሁንም ድጋሚ እንመለስና የት ላይ እንመጣለን? እዚህ ጋር local የሚለው ላይ ወደ ቅድሙ እንዲወስደን አያችሁት? ቅድም አሁን ይሄ ሁሉ አልነበረም። አሁን ግን ብዙ ሆነ ማለት ነው። ለምን? አውዲዮ ስለተጨመረ። እሺ ቤተሰብ፣ ለምሳሌ እዚህ ጋር መዝሙር የሚለው አውዲዮ ነው ብዙ፣ ልክፈተው። እያያችሁት ነው። ጠቅላላ አውዲዮ ነው ይሄ። መክፈት እችላለሁ። Start over ከ0 ጀምር። እያያችሁት ነው ቤተሰብ እዚህ ጋር ይህንንም እንደዛ ነው። በቪዲዮ እንዳሳያችሁ ጠቅላላ timer ኡን ሁሉንም ነገር መጠቀም ትችላላችሁ እንደፈለጋችሁ ነው። ምንም ልዩነት የለውም። ልዩነቱ ያው አውዲዮ መሆኑ ነው። እዚህ ጋር ያሉትን ነገሮች መጠቀም ትችላላችሁ ቪዲዮ ላይ እንዳያችሁት ሁሉንም ማለት ነው። እዚህ ጋር ግን ልዩነቱ ምንድን ነው? እቺ background play ዋ ራሷ እንደበራች ናች፣ አጠፋ። ማለትም ይህን ቪዲዮ ይህን አውዲዮ አሁን ለማጥፋት ከፈለግን እናደርጋለን። እዚህ ጋር pause ብለን ነው የምንወጣው፣ ወይም ደግሞ play እንዳለ ማጥፋት ከፈለግን እቺን አንዴ back እንመለሳለን። ከዛ እዚህ ጋር ለምሳሌ ላሳያችሁ፣ ልውጣ። አሁን አውዲዮ እየተጫወተ ነው። እሱን ለማወቅ ደግሞ አንድ ድምፅ አለው ይጮሃል። ሁለተኛ ደግሞ እዚህ ጋር ሳንገባ MX Player ውስጥ መጠቀም እንችላለን፣ control ማድረግ እንችላለን። እዚህ ጋር አንዴ ወደ ታች ወረድ አድርጉት። ይኸው እዚህ ጋር አያችሁት፣ ወረድ ስታደርጉት እዚህ ጋር እየተጫወተ ነው ማለት ነው። እቺን እዚች ጋር አንድ ወደ ታች የቀስት ምልክቷን አንዴ በምንነካበት ጊዜ ይመጣልናል ማለት ነው። ስንት ደቂቃ እንደሆነ አውዲዮ እዚህ ጋር ስንት ደቂቃ እንደደረሰ እዚህ ጋር ያመጣልናል። ማሳለፍ ከፈለግን እቺን ይዘን ፈጠን ማድረግ ወደዚህ እንሄዳለን። ሌላው መቀየር ከፈለግን ደግሞ እዚህ ጋር የማሳለፍ ምልክት አለች አይደል? እዚህ ጋር ቀስቷ እቺን ስንነካው ሌላ ሆነ አያችሁት። መመለስ ከፈለግን ደግሞ እቺን ሁለት ጊዜ እንደዚሁ አያችሁት። ማቆም ከፈለግን እሳ ሳንገባ እዚች ላይ pause፣ መክፈት ከፈለግን ግን እዚች ጋር መልሰን play ማድረግ እንችላለን ማለት ነው። አይ እኔ በቃ አልፈልግም መዝጋት እፈልጋለሁ ካልን ደግሞ አያት እዚች ጋር X ምልክት እዛው አለች። X ምልክቷን አንዴ ስንጫናት አያችሁት ያጠፋዋል። ዘጋው ማለት ነው። ዘጋው ማለት ነው። እሺ መልሰን እንግባ። እንደምታዩት ነው ማለት ነው። እንግዲህ ማሳለፍም መመለስም በቃ ቪዲዮ ጋር ተመሳሳይ ነው። እሺ እንውጣ። እቺን ቀስት ነክቼ ላውጣ። አሁን ደግሞ የማሳያችሁ ምንድን ነው፣ የምንፈልገውን ቪዲዮ ሊሆን ይችላል፣ አውዲዮ ሊሆን ይችላል። ብቻ በጣም ጠቃሚ ሌላ ሰው እንዲያየው የማንፈልገውን ቪዲዮ ለራሳችን ብቻ መጠቀም ከፈለግን ቪዲዮዎችን መቆለፍ እንችላለን። ቪዲዮዎቻችን ሚስጥርም ሊሆን ይችላል፣ የተለያዩ ነገሮች። እሺ እዚህ ጋር me ላይ እንገባለን። እሱን ለማየት እዚህ ጋር private folder የሚላል እዚህ ጋር private folder ላይ እንጫናለን። እዚህ ጋር አዲስ password አስገባ እያለ፣ እሺ ለምሳሌ እኔ አዲስ password ላስገባ።
አራት digit ነው፣ አራት ቁጥር ነው የምታስገቡት። የተለያየ አራት የተለያየ ደስ ያላችሁ። እሺ፣ ከፈተልኝ ማለት ነው። ቪዲዮውን add አድርጋለኝ። እዚች ጋር የቀስት plus ምልክቷን የመደመር ምልክቷን እጫንና የምፈልገውን አውዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ እቆልፋለሁ ማለት ነው። ለምሳሌ እኔ ቅድም ያየነውን ቪዲዮ ላስገባው እስኪ፣ መረጃ ነው ብዬ ላስብና እዚህ ጋር አንዱን add now አልኩት። እዚች ጋር click ካደረጋችሁ በኋላ እዚህ ላይ add now የሚል ይመጣላችኋል። ይህን add now በምትሉበት ጊዜ እርግጠኛ ናችሁ ምናምን ይለናል። አዎ እንልና okay። እዚች ጋር እንደምታዩት ነው አመጣው፣ ቆልፈው ማለት ነው። አያችሁት? ቪዲዮ ቆልፈው ቆልፈው። አሁን ይሄ ቪዲዮ እንመለስና እንየው። እዚች ላይ local ላይ እንመለስና እንየው እስኪ። እዚህ ውስጥ ነው ብር ቅድም። እሺ፣ ይሄ ያለ ያኛውን ቆልፎታል ማለት ነው። እንየው። እሺ፣ me ላይ እንግባ ለማየት የተቆለፈውን ቪዲዮ። Private ላይ እንግባ። Password አምጡ አላቸው። አያችሁት? አሁን password አምጡ ባለ። እሺ፣ ቅድም የሰጠነውን password እናስገባታለን ልታለን። እሺ፣ እናስገባውለት። እንደምታዩት ነው። ይህንን ቆልፎታል፣ ደብቆታል ማለት ነው። ስለዚህ ይህን ለማስወጣት ደግሞ አይውጣልኝ ማለት ከፈለግን እዚህ ላይ መክፈት እንችላለን። ከፍቼ ላሳያችሁ፣ ማየት እንችላለን። ከፍተን አያችሁታ ቤተሰብ፣ እዚህ ላይ ማጫወት እንችላለን። አይ ይውጣ በቃ ይሄ መቆለፍ አያስፈልገውም ካለን ደግሞ እዚች ጋር ሶስት ነጠብጣብ ምልክት አለች። እሷን አንዴ እንነካለን። Unlock የምትለዋ እዚች ጋር አለች። Unlock እናደርገዋለን። እርግጠኛ ናችሁ? Yes፣ ድጋሚ unlock እናደርገዋለን። እንመለሳለን። Local ላይ ልመለስ። አይ እንግዲህ እንደምታዩት ይኸው እዚህ ጋር ሁለት አድርጎ ቅድም አንድ አልነበር፣ ይሄኛው ብቻ ነበር የነበረው። አሁን ይሄኛውንም አምጥቶታል፣ መልሶታል ማለት ነው። የትኛውንም ቪዲዮ እንደዚህ እያደረግን መቆለፍ እንችላለን። ለምሳሌ ደግሞ ይሄንን እስኪ እንቆልፈው። አያችሁት? እዚች ጋር lock in private folder የምትላለች። የትኛውንም አውዲዮ ሊሆን ይችላል፣ ቪዲዮ ሊሆን ይችላል። ለምሳሌ አውዲዮን ቆልፍ እንደብቅ። እሺ፣ እዚች ጋር ring የምትላለች እዚች ነሳይ ነጋ የምትለዋን ሶስት ነጠብጣብ ያለበትን አንዴ ነካና lock in private folder እለዋለሁ ማለት ነው። እዚች ጋር add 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 እዚህ ጋር add የምትል መጣች፣ add እናደርገዋለን። አየው ወሰደው። አየው ከዚህ ጠፋ ወደዛ ገባ ማለት ነው። Me ላይ እንገባለን። አሁንም እዚህ private folder የሚል አለ። Password ኣችንን እናስገባለን። እንደምታዩት ነው። እዚህ ጋር ገብቷል ማለት ነው። እዚህ ጋር መጫወት እንችላለን ከፍተን እንደፈለግን። ግን ደግሞ መደበቅ አያስፈልገውም ይውጣ ካለን ደግሞ እንደ ቅድሟ እችንም አውዲዮን ሶስት ነጠብጣቧን ነክተን እዚህ ጋር unlock የምትለዋን ስንጫናት ድጋሚ ይመጣል። አሁንም unlock እንለዋለን። ይሄ እንደምታዩት ነው ተመለሰ ማለት ነው። እቺን የቀስት ምልክቷን ነክቼ እዚህ ጋር local የምትለዋ ጋር ገብቼ ይኸው እዚህ ጋር ተመልሷል ማለት ነው። ስለዚህ እዚህ ጋር ያለው ነገር ይህንን ይመስላል ማለት ነው። አዳዲስ ደግሞ ቪዲዮ ስንቀበል ከሰው ስናወርድ ሊሆን ይችላል። New እያለ እዚህ ጋር ይኸው በቀይ ይጽፍልናል። አያችሁት? እዚህ ጋር በቀይ በቀይ፣ ይሄ ማለት አዲስ ነው፣ አልከፈትነውም እስካሁን ማለት ነው፣ አላየነውም ማለት። ይቺ ለምሳሌ እስኪ እዚህ ጋር እንግባ። ይህን ሁሉ አሁን አልከፈትኩትም ከዚህ በፊት ከፍቼው አላውቅም ማለት አዲስ ነው ማለት ነው። ስንከፍተው እንደዚህ ጥቁር ያደርገዋል። አዲስ ሲሆን ደግሞ እዚህ ጋር new new እያለ ይጽፈዋል ማለት ነው። እንደተመቻችሁ ተስፋ አለኝ። ይህን MX Player ምርጥ player ነው፣ አውርዱና ተጠቀሙበት። የዛሬው ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ ለቻናላችን አዲስ ከሆናችሁ subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።